ክቡር ዶክተር በኩረ ምዕመናን ሳሙኤል ታፈሰና ክብርት ባለቤታቸው ወይዘሮ ፈትለወርቅ ወደዚህ እንድትቀርቡ፣ ወደ ቅዱስ አባታችን ቀርባችሁ ቤተክርስቲያን ያዘጋጀችላችሁን የምስጋና ስጦታ እንድትቀበሉ እልል ብላችሁ እግዚአብሔርን አመስግኑላቸው። በቅዱስነታቸው ተባርኮ የክብር ካባ ቤተክርስቲያን ላገለገሏት ለልጆቿ ትሰጣለች። በቅዱስ አባታችን እጅ ይከብራሉ። እንዴት እንደሚያምርባቸው ተመልከቱ። ቤተክርስቲያን ያከበረቻቸው እንዴት እንደሚያምርባቸው ተመልከቱ። እልል ብላችሁ እግዚአብሔርን አመስግኑ በእውነት። እሺ፣ ከዚህ ጋር ተያይዞ በጽህፈት ቤቱ እንደገና ደግሞ ያው ወደፊት እንግዲህ እስከ ዛሬ ድረስ ያው ይኖራቸዋል እንዳላቸው ብናውቅም የቤተ ክርስቲያኗ ማስታወሻ የሆነ ልዩ የብር መቋሚያ ከዚህ ከካባው ጋር አብሮ ተሰጥቷቸዋል። ማን ይመስገን? እልል ብላችሁ እግዚአብሔርን አመስግኑ። ይኸው እንደምታዩት እጅግ ያማረ የተዋበ የብር መስቀል ነው። የወርቅ ካባን የለበሱት ማን ይመስገን? ማስቀደሻ ነው። ውበታችን እኛ ኦርቶዶክሳውያን ከሰማይ ነው፣ ከምድር አይደለም። ጌጣችን ክብራችን ክርስቶስ ነው። ልብሳችን የምናጌጠው ስሙን ነው። የመድኃኔዓለም ልጆች ነን እኛ ኦርቶዶክሳውያን። እንኳን ደስ አላችሁ። ይሄ ልብስ የሁላችንም ነው። ክብሩ የሁላችንም ነው። የኦርቶዶክሳዊ ሁሉ ክብር ነው። ማን ይመስገን? እግዚአብሔር ይመስገን በሉ ጮክ ብላችሁ። መድኃኔዓለም ይመስገን በሉ። እሺ፣ አሁንም ከቅዱስነታቸው እጅ የበጎ ስራ የምስክር ወረቀት በቤተ ክርስቲያኒቱ ተዘጋጅቶ ይኸው ቀርቧል። እናነባዋለን። የበጎ ስራ የምስክር ወረቀት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት የቦሌ ደብረ ሳሌም መድኃኔዓለም መጥምቁ ዮሐንስ ወአቡነ አረጋዊ ካቴድራል ሰበካ ጉባኤ ጽሕፈት ቤት። እግዚአብሔር ስራህን ተቀብሎታልና እንጀራህን በደስታ ብላ። መጽሐፈ መክብብ ምዕራፍ 9 ቁጥር 7። ለክቡር በኩረ ምዕመናን ዶክተር ሳሙኤል ታፈሰ፣ ለክብርት ወይዘሮ ፈትለወርቅ ኢላላ። በቦሌ ደብረ ሳሌም መድኃኔዓለም መጥምቁ ዮሐንስ ወአቡነ አረጋዊ ካቴድራል ለተደረገው ከፍተኛ የልማት አስተዋጽኦ በልዑል እግዚአብሔር ስም ከፍ ያለ ምስጋናችንን እያቀረብን መጋቢት 27 ቀን 2016 ዓመተ ምህረት ይህንን ታላቅ የምስክር ወረቀት በብፁዕ ቅዱስ አባታችን እጅ ስናበረክት በታላቅ ደስታ ነው። የቦሌ ደብረ ሳሌም መድኃኔዓለም መጥምቁ ቅዱስ ዮሐንስ ወአቡነ አረጋዊ ካቴድራል አስተዳደር ጽሕፈት ቤት። እግዚአብሔር ይመስገን። ለቤተ ክርስቲያን በጎ ለምታደርጉ ሁሉ እግዚአብሔር በጎውን ያደርግላችሁ። ሁሉም እንዳቅሙ ኦርቶዶክሳዊ ቸር ነው፣ ንጹህ ነው። እግዚአብሔር ሀገራችንን ሰላም ያርግልን፣ እጃችንን ንጹህ ያርግልን። አሁን ወደ መርሃ ግብሩ መልሳችኋለሁ።
ብፁዕ ወቅዱስ አባታችን፣ ብፁዓን ሊቃነ ጳጳሳት፣ ክቡራን ሊቃውንተ ቤተ ክርስቲያን፣ ከዚህ በመቀጠል የአየሩም ሁኔታ ዝናብ ካፊያ ስላለ በቀጥታ በብፁዕ ቅዱስ አባታችን ፈቃድ ብፁዕ አቡነ ጢሞቴዎስ የዳውሮና ኮንታ አህጉረ ስብከት ጳጳስ ትምህርተ ወንጌል ቃለ ምዕዳን ይሰጡናል። በቀጥታ ወደ ብፁዕነታቸው እንሄዳለን።